ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። ይህንን የ3 ዓመት ልጅ በመገኘቱ በጣም ደስ ስላለኝ ለእሱ ነው በአጭር ቪዲዮ የመጣሁት እና እግዚአብሔር ክብሩን ጠቅልሎ እሱ ይውሰድ። በእውነት ለወላጆች በጣም አስቸጋሪና በጣም አድካሚ፣ የእውነት ለመናገር ይሄ ነው ተብሎ የሚገለጽ አይደለም። ግን በ11ኛ ቀኑ እግዚአብሔር አምላክ ፈቅዶላቸው በእውነት ብላቴናውም አድጎ ለሀገር ለዓለም በረከት እንዲሆን እግዚአብሔር ያየለት ነገር አለና በጤና በሰላም ከቤተሰቦቹ ጋር ስለተቀላቀለ እጅግ በጣም ደስ ብሎኛል። በእውነት እንኳን ደስ ያላችሁ ማለት እፈልጋለሁ። ቤተሰቦቹንም የኢትዮጵያንም ሕዝብ እግዚአብሔር ይመስገን። በእውነት ልቦና ይስጣቸው። ግን እንደዚህ እያደረጉ ሕፃናትን እንደዚህ እያሰቃዩ፣ ይሄንን ገንዘብ አምጣ፣ ያኛውን ገንዘብ አምጣ፣ እዚህ ድረስ አምጣ እያሉ የሚያሰቃዩትን ልቦና ይስጣቸው። በእውነት በዚህ ምድር ላይ ስንት ዓመት ሊኖሩ እንደሆነ ሰዎችን እንደዚህ የሚያሰቃዩት እግዚአብሔር ነው የሚያውቀው። እግዚአብሔር ዝም ስላለ ከኃጢአታቸው ጋር የተስማማ ይመስላቸዋል አይደል? አንዳንዶቹ እግዚአብሔር ቸር ደግ ስለሆነ ማለት ነው። እና በቃ እንኳን ተገኘህልን ቤቢዬ እልል ብያለው፣ እሰይ ብያለው። በጣም ደስ ይላል። እግዚአብሔር ይመስገን። እግዚአብሔር በሰማይና በምድር ክብሩን እሱ ብቻውን ይውሰድ። ጠብቆ እስካሁን ድረስ ከቤተሰቦቹ ጋር ምንም አይነት ችግር ሳይኖርበት ስላገናኘ፣ ቀሪውን እንግዲህ ከፖሊስ የሚሰማ ይሆናል። እንዴት ተወሰደ፣ ለምን ተወሰደ፣ የት ቆየ የሚለውን እንግዲህ ፖሊስ የያዘው ስለሚሆን ከሚዲያ ላይ ከታዋቂ ዩቲዩበሮች ያገኘነው ዜና ይህንን ይመስላል። ዋናው መገኘቱ ስለሆነ እንዴት ተወሰደ፣ እንዴት መጣ ምናምን የሚለው ሕግ የሚያየው ይሆናል። ትክክለኛ ፍርድና ውሳኔ የሚሰጣቸው ከሆነ ማለት ነው። ይሄ ሁሉ የሚደረገው የሚጨማለቁት የሕጉ መላላት ነው። እውነት ለመናገር አስፈጻሚ ባለመኖር ነው እንጂ እንደዚህ ሕፃናት በቃ ደመ ከልብ እየሆኑ አይቀሩም ነበረ። ለማንኛውም እግዚአብሔርን ለማመስገን መጥቻለሁ ማለት ነው። አመሰግናለሁ።